ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እነሆ የብስራት ሐተታ ዝግጅታችን ተጀምሯል። በዛሬው ዝግጅታችን ቆይታ የምናደርገው ከቀድሞ የኢትዮ ኤሌክትሪክ እግር ኳስ ተጫዋች ኃይሉ አድማሱ ወይም በቅጽል ስሙ ቻይና ጋር ይሆናል። ከኃይሉ አድማሱ ወይም ቻይና ጋር የምናደርገው ቆይታ ደግሞ በአሰልጣኝነት ሕይወት ዙሪያ ይሆናል። ከኃይሉ አድማሱ ጋር የማደርገውን ቆይታ እስከ ፕሮግራሙ ፍጻሜ እንድትከታተሉ የምጋብዛችሁ ደግሞ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። የተጫወትክበትን ለትልቅ እውቅና ያደረሰ ኢትዮ ኤሌክትሪክ ዘንድሮ ወደ ኢትዮጵያ ፕሪሚየር ሊግ ተመልሷል እና ምን ተሰማ? እንዴት ቲሙ ጋርስ ያለ ክትትል ምን ይመስላል?
ያው እንግዲህ ኢትዮ ኤሌክትሪክን መጀመሪያ ላይ ሐዋሳ በነበረው ዘመን ውድድር ላይ first half የመጀመሪያው round ላይ እከታተላለሁ። በሶከር ኢትዮጵያ ላይ ውጤታቸውን በማየት ምናምን እከታተላለሁ። እዚህ ከመጣ በኋላ ውድድሩ የተወሰኑ ጨዋታዎችን በተመቸኝ ጊዜ ውስጥ እየገባው ያው ስራዬም ስለሆነ ለማየት ሞክሬያለሁ። መብራት ኃይል ዘንድሮ በጣም dominate አድርጎ ነው የገባው፣ ይገባዋል። ቤቱም ላይኛው ነው። ስለዚህ አጠቃላይ የመብራት ኃይል ደጋፊዎች፣ የመብራት ኃይል አመራሮች፣ እንዲሁም ተጫዋቾች፣ coaching staff ኡን በጠቅላላ እንኳን ደስ አላችሁ ማለት እፈልጋለሁ። ስለዚህ ከዚህ በፊት በነበረው ነገር ላይ መጥቶ ተመልሷል። ስለዚህ አሁን ሊጉ ላይ የሚቆይበትን ነገር ደግሞ ቢሮ ያሉ ሰዎች ይሄን ነገር ያስቡበታል ብዬ አምናለሁኝ። ግን እንደ አጠቃላይ የዚህ ዓመት ውጤት ሁሉንም እንኳን ደስ አላችሁ ማለት እፈልጋለሁ። በጣም ደስ ብሎኛል። እኔ
ኢትዮ ኤሌክትሪክ እንግዲህ በኢትዮጵያ ፕሪሚየር ሊግ ላይ ትልቅ ታሪክ ያለው፣ ረጅም ተሳትፎ ያለው ትልቅ ክለብ እንደሆነ ይታወቃል እና ነገር ግን ከቅርብ ጊዜ ዓመታት በኋላ ግን በሊጉ ላይ መረጋጋት እየታየበት አይደለም እና በቀጣይነት በወጥነት በኢትዮጵያ ፕሪሚየር ሊግ ላይ መሳተፍ እንዲችል፣ ከተሳትፎም ባለፈ ውጤታማነቱን እንዲመልስ ምን ማድረግ አለበት ብለህ ትመክራለህ?
ያው መብራት ኃይል ብቻ ሳይሆን አጠቃላይ እንደ ሀገር በኢትዮጵያ እግር ኳስ ላይ ተተኪዎችን ትኩረት አድርገን የማንሰራ ከሆነ ምንም ትርጉም የለውም። መብራት ኃይል ወጥቶ ቢመጣ ወይም ደግሞ መብራት ኃይል ዋንጫ ይበላ እንደ ደጋፊ እንደ ቡድን ስኬት ሊሆን ይችላል። እንደ ሀገር ግን ተተኪዎችን የማናፈራ ከሆነ አስቸጋሪ ነው የሚሆነው ለመብራት ኃይልም አጠቃላይም ለሀገርም። የ under 17 ውድድሮች አሁን አዲስ አበባ ውስጥ ነው የሚካሄዱት። የ under 17 ውድድር የሚያይ ሰው አለ? የ under 17 ውድድር ላይ ከዛሬ under 17 ማለት ከ2 ዓመት ምናምን በኋላ ኳስ ተጫዋች ሊሆኑ የሚችሉ አይደል፣ ሀገር ሊወክሉ የሚችሉ ልጆችን የምናፈራበት ውድድር ነው። ያን ውድድር ማን ያያል? አሁን ዞር ብለህ ብትጠይቅ already ማንም አያይም። የ20 ዓመት ውድድር በጣም ትልቅ ውድድር ነው። የዓለም ትልቅ ውድድር ነው። በጣም elite ኦች ሊሸፍኑት የሚችለውን እንትን የሩጫ ደረጃ ነው 20 ዓመቶች የሚሸፍኑት። 20 ዓመት ማለት ዛሬ ያጫወተው ነገ ዋና ቡድን የሚጫወት ሰው ነው። Already በጣም የተጠጋጋ ቡድን ነው። እነኛ ውድድሮችን እናያለን፣ የሚያይ የለም። ገብተዋል። ስለዚህ በሁለቱ የእድሜ እርከን ላይ ከተቻለም ወረድ ብሎ ወደ 15 ዓመት መስራት ቢቻል እንትን አይሆንህም፣ ስጋት አይኖርህም። ምክንያቱም ከላይ ብትቀርጸው የዋናው ቡድን ጨዋታ አለ፣ ከዛ 20 ዓመት ጨዋታ አለ፣ የ17 ዓመት ጨዋታ አለ ብለህ ብታወርደው ከዛ በኋላ ሰዎች በሄዱ ቁጥር መብራት ኃይል ድሮ የማይቸገረው ለዚህ ነበረ። ከ17 ዓመትም ከ C ም ከ B ም ዋናው ቡድን training ትሰራለህ። ስለዚህ የሆነ ሰው ሴት ትገባለህ፣ አዲስ አትሆንም። ስለዚህ በዚህ ደረጃ ልጆችን እያዘጋጀን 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 የምንሄድ ከሆነ ለአንድ ዓመትና ለ2 ዓመት ልንቸገር እንችላለን። ከዛ በተረፈ ግን በጠቅላላ ነው የምልህ፣ በጠቅላላ እግር ኳሱ ላይ ለቲሞች ብቻ አይደለም ለሀገር የሚተርፉ ልጆችን ማፍራት ይቻላል። ስለዚህ ትኩረት ይፈልጋል። በዛ ደረጃ ውስጥ ራሱን ካመጣ ያ ነገር የማይመጣበት የለም። መብራት ኃይል ደግሞ ሂደቱም መሰረቱም ራሱ የነበረው ታች ላይ ያሉ ልጆች ናቸው። ስለዚህ አሁንም ለ17 እና ለ20 ዓመታት ትኩረት ሰጥቶ ቢሰራ ከሆነ ከዛ ውስጥ የሚወጣ ሰው የመጀመሪያ መብራት ኃይል ማሊያ ሲለብስ ያ ከዋንጫ በላይ ነው አይደል? በአንተ ቤት ያደገ፣ አንተ ያሳደግከው፣ አንተ ለምትፈልገው ነገር ያዘጋጀኸው ሰው፣ የለፋህበት ሰው ላይ መጥቶ ያንን ማሊያ ሲለብስ ከዛ በላይ ክብር የለም፣ ከዛ በላይ ዋንጫ የለም። እነኛን ሰዎች ደግሞ ለዋንጫም ለምንም አድርገህ ብታወዳደረው፣ ለየትኛውም ነገር ብታወዳድረው ቀድሞ ከነበረው ነገር በተሻለ ሊሆን ይችላል የነበረው ነገር። መብራት ኃይል የእኛ ዘመን በጣም ብዙ ሰው የእኛን ዘመን ያደንቀዋል። የኔ ግን ከኛ በፊት የነበረው መብራት ኃይል ነው ኃይለኛ ብዬ የማምነው። በ quality ብትል፣ በስብስብ ምናምን ብትወስደው ያው መለኪያ ዋንጫ ስለሆነ ሁሉም ሰው ዋንጫ ስለመጣ ይሄኛው የመብራት ኃይል ምርጥ ቡድን ነው ይላል እንጂ የነ ሰይፉ ብሸት የነ ማንዴላ ቡድን ምናምን እስኪ ያው ያን የመሰለ መብራት ኃይል እነኛ ሁሉ ሰዎች ከየት ነው የመጡት? ከታች ነው የመጡት። የእኛን ስብስብ ይኸው ከየት ነው የመጣው? ከታች ነው የመጣው።
እና በዛ ደረጃ ታስቦበት ጊዜ ተወስዶ በእቅድ ተቀምጦ ያ ነገር ቢሰራ already በጣም ቅርብ በሆነ ጊዜያት ውስጥ መምጣት ይቻላል። ምክንያቱም አሁን ባለው መንገድ ይሄኛው መንገድ ይሂድ፣ ከዛ በኋላ ባለው ከዚህ እስከዚህ በዚህ በዚህ ዓመታት ተብሎ የተቀመጠ ነገር ካለ ግን በዛ እቅድ በዛ ግብ ውስጥ ከታለፈ የማይመጣበትና የምንፈልግበት ደረጃ የማይደርስበት መንገድ የለም ብዬ አምናለሁ። ይሄ አጠቃላይ እንደ ኢትዮጵያ እግር ኳስ በዚህ ውስጥ ቢሰራ ለውጥ ይመጣል ብዬ አምናለሁ። አሁን በሳምንት 2 ቀን 3 ቀን ሳልጫወት አልውልም። የምጫወትባቸው ቦታዎች አሉ ከስራዬ ውጪ ማለት ነው። ስለዚህ ከወጣው በኋላ የማውቀው ኳስ ነው፣ የኖርኩት ስለ ኳስ ነው። ስለዚህ በኳስ ውስጥ መቆየት ምርጫዬን አደረግኩ ማለት ነው። ያ ማለትን ቀላል ነገር አይደለም፣ ቀላል ነገር አይደለም። ስለዚህ ኮርሶቹን ለመውሰድ ሞከርን። ኮርሶች ለተወሰነ ጊዜ ተዘግቶ ስለነበረ ክፍያ ከፈጸምን በኋላ ቆመ። ከዛ በኋላ ቀጥታ ወደ አሰግድ ስፖርት አካዳሚ ነው የገባሁት። ነፍሱን ይማረውና አሴ ስፖርት አካዳሚ የመጀመሪያ ስልጠና የጀመርኩበት መንገድ አሴ ስፖርት አካዳሚ ውስጥ ነው። አሴ ስፖርት አካዳሚ ውስጥ አሰግድ ነበረ፣ እኔ ነበርኩኝ፣ ጋምብሬ ነበረ፣ አቤል ነበረ፣ ቁልፉ ዶቃ አለ፣ ራውዳ ሊ አለች እና በዛ መንገድ ነው ወደ እግር ኳስ ስልጠና የገባሁት። የመጀመሪያ ጊዜ ሳየው በጣም ወደድኩት፣ ደስ ይላል። በህፃናቶች ነው የጀመርኩት። ከህፃናቶች ጋር መዋል በጣም ደስ የሚል ነገር ነው። ስለዚህ ያለኝን ልምድ እየሰጠው በዛ ውስጥ እስከ አውሮፓ ድረስ ሄደን ውድድሮችን ማድረግ ጀመርን። ለእኔም የሚመች ቦታ ነበርና በዛ መንገድ ውስጥ ነው እንግዲህ ወደ ስልጠና ዓለም ውስጥ የገባሁት።
አርአያ አድርገህ የተነሳኸው አለ?
ያው አሁን በአርአያ ደረጃ ካሰብከው ያው በመጀመሪያ ደረጃ እግር ኳሱን ስለምወደው ነው። ግን ብሆን ብዬ የማስበው ኢትዮጵያ ውስጥ መጀመሪያ እንደነበሩት በጣም እውቀትና grace እንዳላቸው coach ኦች መሆን ይቻላል ብዬ አምናለሁ። በዛ ውስጥ ነፍሱን ይማረው ከአቶ ስዩም ጋር ሰርቻለሁ፣ ከጋሽ ሀጎስ ጋር ሰርቻለሁ፣ ከገብረመድህን ኃይሌ ጋር በተለያዩ ደረጃ የእነሱን ሁሉንም ነገሮች ለማየት ሞክሬያለሁ፣ ተቻለኝ። ስለዚህ ይኖረዋል። በተለይ ደግሞ ሙሉ ለሙሉ ወደ ስልጠናው አካባቢ ስትገባ የምታያቸው ነገሮች አሉ፣ የምትማርባቸው ነገሮች አሉ። እነሱ እንዴት አለፉ የሚለውን ነገር ይህንን ያህል ዓመት በኢትዮጵያ እግር ኳስ ውስጥ በጣም ከባድ በጣም ከባድ ነው። የኢትዮጵያን እግር ኳስ በዚህ ደረጃ ስትመራ ይሄን ያህል ጊዜ እኔ በጣም በጣም ነው የማደንቃቸው፣ በጣም ነው የምኮራባቸውም። ስለዚህ የምታያቸው ሰዎች አሉ። እከሌን ብሆን እከሌን ብሆን ላትል ትችላለህ። ግን እንደ አጠቃላይ እንደ ኢትዮጵያ እግር ኳስ ውስጥ ግን የሆነ ነገር ልትሰራ ብለህ ስትነሳ የምታያቸው ሰዎች አሉ፣ ሊሆኑ የሚችሉ ሰዎች አሉ። አዎ። ስለዚህ በዛ ውስጥ ነው የምታልፈው።
አሰልጣኝነትን ከመሆኑ በፊትና ከሆንክ በኋላ ያለውን ነገር እንዴት አገኘኸው?
የሰማይና የምድር ልዩነት አለው። በቃ የሰማይና የምድር። አሁን ለምሳሌ እኔ ተጫውቻለሁ፣ ስለተጫወትኩኝ ላሰልጥን ብዬ ነው የወረድኩት። ግን ያ አይደለም coaching። Coaching ከዛ ባሻገር እውቀቱ ሊኖር ይገባል። ተጫዋቾችን እንዴት manage ማድረግ አለብህ የሚለው ነገር ማወቅ አለብህ እና ስለተቆጣህ ብቻ coach አትሆንም። እቆጣለሁ ብለህ ተነስተህ ማንም ሰው መቆጣትም አትችልም። ስለዚህ coach ለመሆን የመጀመሪያው መንገድ ራስን ለሙያ ማስገዛት መቻል አለብህ። ከዛ በተረፈ ደግሞ መውረድ የሚገባህ ደረጃ ድረስ መውረድ መቻል አለብህ። በዚህ አጋጣሚ አንድ ነገር ማንሳት እፈልጋለሁ። እኔ ለአጠቃላይ ኢትዮጵያ እግር ኳስ ውስጥ ተጫውተን ላሳለፍን ሰዎች ሞዴል ይሆናል ብዬ የማስበው አሁን እንደነ ፋሲል አይነት ሰው በቃ አስፈላጊ ነው ኢትዮጵያ ውስጥ። ፋሲል ተካልኝ C ነው ሲያቆም C ማሰልጠን ጀመረው። ከዛ B አሰለጠነ። ከዛ በኋላ ጊዮርጊስ ገባ አይደል? ምክትል ሆነ። ከተለያዩ ሰዎች ጋር ሰራ። በዛ ውስጥ ከብዙ coach ኦች ጋር ሰርቷል። በመጫወት ውስጥ ያዳበረው እንትን አለ። በዛ ሁሉ መንገድ ውስጥ ነው አሁን ፋሲል coach የሆነውና መቸኮል እንደሌለብኝ ገባኝ። በቃ መቸኮል እንደሌለብኝ ገባኝ። ምክንያቱም በደንብ አድርገህ ኳሱን ልታውቅ ይገባል። ዛሬ ስታሸንፍ ማንም ሰው መጥቶ ጎበዝ ነው ምናምን ሊል ይችላል። ስትሸነፍ ግን ብቻህን ነው የምትሄደው። ስለዚህ ነገሮችን እኩል የምታይበት ነገር መፍጠር መቻል አለብህ። ከዛ ባሻገር ደግሞ ሙሉ ለሙሉ ወዴት መሄድ አለብህ? ወደ ትምህርቱ መውረድ አለብህ። Training ስታሰራ፣ training ለመስራት ስትፈልግ ድሮ አንተ በገባህ ልክ ታሰራለህ። ከዛ ወደ ትምህርት ስትሄድ ደግሞ ሳይንሱ ምን ይላል የሚለው ነገር ደግሞ የሰማይና የምድር ነው። ሜዳ ላይ የመጀመሪያ ልጆች ሰብስበህ ማውራት፣ ሀሳብን መንገር አይደል? Training ኦችን እንዳለ training ኦችን አስተካክለህ ሜዳ ላይ መገኘት በፕላን ደረጃ ማለት ነው። ከዛ በእቅዶች መስራት፣ ይሄኛውን ዓመት ምን አደርጋለሁ ስትል እቅድን ከየት ትጀምራለህ? ከ pre-season ትጀምራለህ። ከዛ first round፣ second round እንዲህ እያልክ የምትሰራቸው ነገሮች ያው coaching ራሱ process ነው። በዛ ውስጥ ራስ እንድትሰራ ያደርጋል። ለዛ ነገር ግን አንተ መጀመሪያ ምን መሆን አለብህ? ክፍት መሆን መቻል አለብህ። Already ክፍት መሆን አለብህ። ስለዚህ ይሄንን ነው የምታደርገው። እኔ አሁን የኔን ተሞክሮ ስነግር መጀመሪያ አርሲ አካዳሚ ሰራው። ከዛ በኋላ ስልጠና ላይ በተደጋጋሚ ጊዜ refreshment ስወስድ ምን ስል ቆየሁኝ። ከዛ በኋላ ግን አሁን እኔ በእንትኑ መውሰድ እችላለሁ ብጠብቅ፣ በ fast track ኡ ማለት ነው። Fast track ኡን ስጠብቅ already ስልጠና 9 ዓመት ሆኖኛል እያልኩ ነው። ያለ license ልትቆይ ነው። ያ ደግሞ fade ታደርጋለህ። ስለዚህ ወደ D license ነው የወረድኩት። B license ትወስዳለህ ማለት ነው። B ከወሰድክ ማለት already በቃ ማሰልጠን ትችላለህ ማለት ነው። ስለዚህ በዚህ ውስጥ የምታገኛቸው ትምህርቶች አንተ ስትጫወት ያገኘኸው ነገር አለ። በስልጠና ውስጥ ስትመጣ ደግሞ የተለያዩ የተጫዋቾች የአሰልጣኞችን quality አይተሃል። ስለዚህ በዛ ውስጥ ተሰርተህ ደግሞ ራስን ችለህ ለመውጣት የሚያስኬዱ መንገዶች አሉና በዛ ደረጃ እንግዲህ እየታገልን ያለ ነውና።
ስለዚህ አሁን እየመከርክ ያለው እንደገባኝ አሰልጣኞች መምጣት ያለባቸው በጊዜ ሂደት እንጂ በቆረጣ መምጣት የለባቸውም፣ የትም አያደርስም እያልክ ነው። ይህ ደግሞ የብዙዎቹ
እዚያ ግን ምን ይሆናል መሰለህ፣ እዚህ ጋር ያሁን የምርጫ ጉዳይ ነው መሌ፣ የምርጫ ጉዳይ ነው። አንዳንድ ጊዜ መጥቼ ልስራ የሚል ሰው ካለ ያ የምርጫ ጉዳይ ነው። አሁን በምርጫ ደረጃ ስታየው ያው የኔ ምርጫ የሚሆነው ይሄኛው መንገድ ነው። ምክንያቱም
የሚያዋጣውም እኮ ትክክለኛው መንገድም እሱ ነው። በኢትዮጵያ እግር ኳስም በሌላው ዓለም ላይም እንደዚህ በሂደት የመጡ ሰዎች ናቸው።
አዎ፣ ተሰርቶ መምጣት የተሻለ ነው ብዬ ነው የማምነው። መሰራት ይፈልጋል። ምክንያቱም አለበለዚያ የሚሆነው ምን መሰለህ የሚሆነው፣ የሆነ ጊዜ ላይ የሆነ ነገር ስታገኝ ትመጣለህ፣ የሆነ ጊዜ ላይ ደግሞ ልትወድቅ ምናምን የምትችልባቸው ነገሮች ይኖራሉ። ስለዚህ ግን በዚህ ውስጥ balance ሆነህ ግራ ቀኙን አይተህ የትኛው ይሻላል ያለውን ነገር እያሰብክ የምትሰራበት የስልጠና መንገዶች ያስፈልጋሉ። በዛ ውስጥ ደግሞ እግር ኳሱ ላይ ረዘም ላለ ጊዜ ለመቆየት ከፈለክ የግዴታ ነው በዚህ ነገሮች ውስጥ አዎ ያስፈልጉሃል። ምክንያቱም እግር ኳስ አንተ ብቻህን coaching staff ይኖርሃል። ምናልባት ወይ አንድ ምክትል ወይ ሁለት ምክትል አለዛ እንትን ነው የሚሆነው። የሚመጣው ሰው ግን 25 ሰው ነው። ከተለያየ ማህበረሰብ ውስጥ ነው የሚመጣው። የተለያየ አስተዳደግ አለው፣ የተለያየ ፍላጎት አለው። ከዛ ስታልፍ ወደ ምግብ ቤት ወደ ምናምን ሲመጣ የምትመራውን group አስበው። ስለዚህ ምን መሆን ያስፈልግሃል? ጠንካራ መሆን ያስፈልጋል። ጠንካራ ለመሆን ደግሞ ማወቅ ያስፈልጋል። ካወቅክ ደግሞ team ኡ እንዴት መምራት እንዳለብህ በዛ ውስጥ ራስንም እየተማርክ ራስንም እያደክ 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 መምጣት የምትችልባቸውን ነገሮች ያስኬዳል። ስለዚህ ለእኔ ያ ምርጫ ይሄኛው ምርጫ ነው የሚሻለኝ ብዬ ነው የማምነው።
ካነሳልኝ ነገር ብዙዎች ወይም አንዳንዶች ተጫውቶ ማሳለፍ ወይም ተጫውቶ ያሳለፈ ብቻ ነው ማሰልጠን ያለበት የሚሉት ነገር አስተያየት አለ። አንተ ከየትኛው ወገን?
አሁን እንደዛ ለማለት እንኳን ከባድ ነው። እኔ ሰው ማሰልጠን አለበት ብሎ አቅም ያለው ሰው ያሰልጠን ነው የምለው። ምክንያቱም coach ለመሆን coach ሆኖ መፈጠር አለበት። ተጫዋቱ ያሳለፈው ሰው እርግጥ ነው ለእግር ኳሱ ቅርብ ነው፣ እግር ኳሱ ባለቤት ነው፣ እግር ኳስ ውስጥ አለ። Coach ለመሆን ግን ምን ያስፈልጋል? Coach መሆን መቻል አለብህ አይደል? Coach መሆን መቻል አለብህ። ስለዚህ የሚያስፈልጉትን ነገሮች ጠቅላላ ማወቅ አለብህ። እግር ኳሱ ለውጥ ይፈልጋል ብዬ አምናለሁ። ያ ለውጥ የሚመጣው ደግሞ በእኔ አጠገብ ባሉ ሰዎች፣ አጠቃላይ እግር ኳሱን እንወዳለን የሚል ሰው በጠቅላላ በዛ ውስጥ ማለፍ አለበት ብዬ አምናለሁ እንጂ የግዴታ ይሄ ነው ይሄ ነው ብለህ ጎራ መያዙ አስፈላጊ አይደለም ብዬ ነው የማምነው እኔ። ምክንያቱም እግር ኳስ እኔ አንተ ምናምን ብለህ ብቻ አይደለም የሚሰራው። አጠቃላይ እግር ኳሱን የሚወድ ሰው ለእግር ኳሱ የራሱን አስተዋጽኦ ያውጣ። ከዛ በኋላ ፉክክር ነው የሚሆነው። የመላኩ team እና የቻይና team ይጫወታል። የመላኩ team እና የቻይና ምን ሀሳብ አለው? የሚቀጥለው ዓመት ከዚህ በኋላ ላሉት ሂደቶች በጠቅላላ የምትሰራው CV ን የምትሰራው ሜዳ ላይ ነው አይደል? ሜዳ ላይ ባሉ ነገሮች ናቸው የሚለኩት። አሁን ይኸው ዓለም እያየን አይደለ? በርንሌይን የሚያሰለጥነው ኮምፓኒ ባየር ሙኒክን እየሰራ፣ ያ ማለት ያ ነው ስራው አይደል? እዚህ ላይ የምትሰራው ስራ ነው ትልቁን ነገር ሊሰጥህ የሚችለውና በዛ ውስጥ አቅም ያለው ስራ ነው እኔ የምለው። እኔ እግር ኳስ ለእኔ እግር ኳስ ምን እንደምትለኝ art ነው የምልህ። ምክንያቱም እግር ኳስ መዝናኛ ነው። ግን ያ መዝናኛ የሆነ ነገር ግን ምን ይፈልጋል? እኔ አሁን የኔ ቡድን ውስጥ ኳስን build አድርጎ የሚጫወት ቡድን፣ ፈጣን ቡድን፣ ቶሎ ተቃራኒ ሜዳ የሚገባ ቡድን፣ ቶሎ ቶሎ score የሚያደርግ ቡድን እፈልጋለሁ። የማስበውን ነው ማወራ። ስለዚህ በዛ ውስጥ እቆያለሁ ብዬ አምናለሁ። ያ ደግሞ አጠቃላይ እንደ ሀገር ለእኛ እኔም ሳድግ ነው የምልህ፣ እኔም ሳድግ በዚህ ውስጥ ነው የኖርነው። ይሄ አጨዋወት ለብዙ ሰዎች መንገድ ነው። ኢትዮጵያ ውስጥ ያሉ ልጆች ብዙዎቹ talented ናቸው። ያንን talented ወደ ሜዳ ሲያመጡ እንደ coach ደግሞ coach ምን ይጠበቅበታል? የራስን ስራ ሰርተህ የተሻለ ቡድን፣ አሸናፊ ቡድን፣ የሚያጠቃ ቡድን መስራት የኔ ፍላጎት።
ብዙዎች እንግዲህ እንደ ምሳሌ ሲያቀርቡ አንተንና መሰሎችን ኪሏቸው፣ ቁመታቸው፣ ከዛ ደግሞ ያላቸውን የእግር ኳስ ክህሎት እያነሱ ኢትዮጵያውያኖች እንደ ቻይና አይነት ኪሎ ያለው፣ እንደ ቻይና አይነት ችሎታ ያለው ተጫዋች ጉልበት ላይ፣ ፍጥነት ላይ መሰረት ያደረገ እንቅስቃሴ ልንከተል አይገባም በሚል ይቃረናል። ብዙ ጊዜ የኢትዮጵያዊ ባህል፣ ኢትዮጵያዊ አጨዋወት ሊኖረን ይገባል የሚል ሀሳቦች በኢትዮጵያ እግር ኳስ ላይ በስፋት ይራመዳል። አንተ በዚህ ላይ ምን ትላለህ?
አሁን ፍጥነት የሚባለው እንትን መለየት አለበት ብዬ አምናለሁ። እግር ኳስ ተጫዋች በጣም ፈጣን መሆን ያለበት አእምሮ። እርግጥ ነው ፈጣን ኳስ ተጫዋች ቢገኝ አይጠላም አይጠላም። መቼ መፍጠን አለበት፣ መቼ መሄድ አለበት የሚባለውን ነገሮች በጠቅላላ እንደ coach የመስራት የ coach ኃላፊነት ነው ብዬ ነው የማምነው። ግን እኔ አሁን ስጫወት ኃላፊነት ተወስዶልኛል። እኔ የኔ ዘመን ትውልድ ስንጫወት እንደ ነጋሽ ያጎሴ አይነት ሰዎች ኃላፊነት ወስደውልናል። ምክንያቱም አሁን ለምሳሌ እኔ ስጫወት ኤልያስ ጀዋር ተቀንሶ፣ ሲሳይ ተሰማ ተቀንሶ ነው፣ ያሬድ ጌታቸው ተቀንሶ ነው፣ እነ ለማ ደበሌ ተቀንሶ ነው የኛ group ኳስ መጫወት የጀመረው። ያ ማለት ኃላፊነት ተወስዶልናል ማለት ነው። ስለዚህ አሁንም ያለው ትውልድ ምን ማድረግ አለበት? የተሻለ ትውልድ መፍጠር ከተፈለገ ኃላፊነት ያስፈልጋል። ስለዚህ ፍጥነት ማለት በተገቢው ሰዓት በተገቢው ቦታ ላይ መገኘት መቻል ነው ፍጥነት ማለት ነው።
ኃላፊነት ማለት ግን በሌላ አነጋገር እንዴት እንደምትጫወት የሚያውቅ፣ የሚረዳ
ማለት ነው። አዎ። ስለዚህ አሁን ለምሳሌ አንድ ሰው ከዚህ ጋር ኳስ ይዤ የማጥቃት ቦታ ላይ በተገቢው ሰዓት ጋር በተገቢው ሁኔታ እዛ ጋር ኳስ የሚያደርስ ማለት ነው አይደል? ስለዚህ በዚህ ውስጥ ምን አለ? በዚህ ሀሳብ ውስጥ በጣም ፈጣን አእምሮ አለ ማለት ነው አይደል? ፈጣን አእምሮ አለ። ያ ፈጣን አእምሮ ወዴት ይወርዳል? ከተክለ ሰውነት ጋር ተያይዞ ያን ኳስ ተገቢ ቦታ ላይ ማድረስ መቻል ነው። ስለዚህ እንደ ኳስ እየመታ ሩጫ ሰው እየተገፋፋ ምናምን ያ አይደለም ፍጥነት፣ ያ ሊሆን አይችልም ያ ፍጥነት። ስለዚህ ሜዳ ላይ በተገቢ ሁኔታ ኳስን መሰረት አድርገህ በተገቢው እንቅስቃሴ ከሜዳ ወጥተህ ሰው ሜዳ በአግባቡ ማጥቃት መቻል የአእምሮን መጠቀም ነው ፍጥነት ብዬ እኔ የማምነው ማለት ነው። ፍጥነት ማለት ያ ነው።
በዚህ ደረጃ አሁን በቻይና ኪሎ፣ በቻይና የኳስ ክህሎት እንዴት ነው መጠቀም ያለብኝ ብሎ የሚል አሰልጣኝ ማለት ነው እንዲህ አይነት አሰልጣኞች ያስፈልጋል።
መፍጠር አለብን። አዎ። ኃላፊነት መውሰድ ያለብን በዚህ ደረጃ ነው። በዚህ ሁኔታ ውስጥ ነው መውሰድ ያለብን። ምክንያቱም ጋሽ አጎስ ምን ይለኝ ነበር እኔን፣ አንተ እኮ ረጅም ነህ፣ በጣም ረጅም ነህ። ስለዚህ ቅጥረትን በርዝመት ትሸፍነዋለህ። ስለዚህ ደግሞ ከኳስ ጋር ያለህ ግንኙነት አእምሮ በጣም ፈጣን ነው። በዚህ ውስጥ ነው እንድንቆይ የምንደረግ የነበረው፣ ገብተዋል። ስለዚህ ያነብ ማለት ነው፣ ገብተዋል።
ደረጃ ያነብ ነበር።
ስለዚህ እንዲህ አይነት coach ኦችን ነው መፍጠር ያለብን። ስለዚህ ኳስን ስንነካ እኔ ለአለማየሁ ሰጠው፣ አለማየሁ ለሲሳይ፣ እኔ ለዮርዳኖስ ሰጠው፣ ለሲሞን ሲሰጠው በዛ ሂደት ውስጥ በ group የኳሱ እንቅስቃሴ ግን ይሄድ ነበር። ያንን መፍጠር ነው ፍጥነት ማለት ያ ነው እንጂ ፍጥነት ዝም ብሎ የሚሮጥ ሰው አይደለም እኮ ፍጥነት። ያማ የረጅም እንትን የአጭር ሩጫ ነው የሚሆነው። ስለዚህ እርግጥ ነው training ኦች አጫጭር speed ኦች አሏቸው። ከዚህ ተነስተህ እዛ ስትሄድ ስትመለስ የምታጠቃበት ቦታ መድረስ አለብህ። የምትከላከልበትን ቦታ ደግሞ መተህ መሸፈን መቻል አለብህ።
ኖሮ እኮ ኳሱ በዛ በጣም የሚፈጥን ካልሆነ እኮ
ካልሆነ አይሆንም። አዎ። ስለዚህ ፍጥነት የሚባለውን በዛ ልክ ነው የምረዳው ነው የምልህ።
እንግዲህ አሁን አሰልጣኝነቱ ላይ ገብተህ እየሰራ ነው። ወደፊት የት የመድረስ ሀሳብ ነው ያለ? ምንድን ነው እንግዲህ አሰልጣኝነት?
እንግዲህ አሁን እንግዲህ እንደ እቅድና ግብ ይዤ የምነሳው ነገር ያው በኢትዮጵያ እግር ኳስ ላይ የመጀመሪያው ነገር የማስባቸው ነገሮች አሉ። እዛ ቦታ ላይ መድረስ ነው የመጀመሪያው እቅዴ። ከዚህ በፊትም በነገራችን ላይ እዚህ ጋር ወደ መብራት ላይ ከወጣ በኋላ ለመለሰ ወደ አንድ ቦታ ለመለሰና እሱን ብዬ ማለፍ ስላለብኝ ማለት ነው። ሀሌታ ስፖርት አካዳሚ የሚባል አካዳሚ አለ። የአካዳሚ ውስጥ ራውዳ አሊ፣ አቢ ካሳሁንና እኔ አለን። ከዛ ደግሞ በ coaching staff ደረጃ ደግሞ ወደታች እነ ዶቃ፣ እነ አቤል፣ እነ አብዱላ ምናምን አሉ፣ staff ኦች አሉ። ጥላሁን ገብረ ሚካኤል አለ። ወደ ስምንት ዘጠኝ ሆነን ነው የምንሰራው እዛ ውስጥ ማለት ነው። በዛ አካዳሚ ውስጥ ራሳችንን test ያደረግንበት፣ የተለያዩ ተጫዋቾችን ለቡድን የሰጠንበት፣ ብዙ ልጆች አሁን ቡና የገቡ ልጆች አሉ፣ ጊዮርጊስ የገቡ ልጆች አሉ ምናምን። ያ መነሻችን ነው ያ። አሁን ግን ወደ እንዲህ ሲመጣ ግን individual አሁን አቢ ካሳሁን ቡና 20 ዓመት ገብቷል። ራውዳኒ ሴቶች ብሔራዊ ቡድን already coach ሆና ደርሳለች። እኔ ከዛ በፊት መብራት ኃይል ሰርቻለሁ፣ 20 ዓመት ላይ ሰርቻለሁ፣ ዋና ቡድን ላይ ሰርቻለሁ፣ already ወጥቻለሁ። አሁን ወደዛ መመለስ መቻል አለብኝ። የመጀመሪያው ዓላማ ወደ ስራ መመለስ ነው። ከዛ ውስጥ ደግሞ ረዘም ላለ ጊዜ በእግር ኳስ ውስጥ መቆየት እፈልጋለሁ። አላማዬ ኢትዮጵያ ውስጥ በትልቅ ደረጃ ለመስራት ፍላጎቱ አለኝ፣ ተነሳሽነቱ አለኝ። ራሴን ደግሞ በዛው ልክ ለማስተማር፣ ራሴን ለማብቃት በዛ ደረጃ እየሰራሁኝ ነው። አካዳሚ ላይ እሰራለሁ። ከዛ ውጭ ደግሞ አበበ ቢቂላ ጤና ቡድን ላይ already አሁን coach ነኝ። ሁለት ቦታ እሰራለሁኝ። ከዚህ ባሻገር ደግሞ አሁን የሚቀጥለው ላይ ወደ ስራ ለመመለስ already በጣም ጓጉቼ ያለሁኝ እና ረዘም ላለ ጊዜ በእግር ኳስ ውስጥ መቆየት እፈልጋለሁ። የራሴን አሻራ በእግር ኳሱ እንዳረኩትኝ በስልጠናው የሆነ ነገር ሰርቼ ማለፍ እፈልጋለሁ። እርግጠኝነት ወደ ኢትዮ ኤሌክትሪክ መጥቼ አሰለጥናለሁ። ህልሜ ነው። መብራት ኃይልን ካሰለጠኑ ጥቂት አሰልጣኞች ተርታ በተወሰነ ደረጃ test አድርጌ ወጥቻለሁ። መብራት ኃይል በደንብ ለመስራት የሚመች ቤት ነው። የሚቸግርህ ነገሮች አይኖሩም። ስለዚህ ከኢትዮ ኤሌክትሪክ ጋር እንግዲህ ከእግዚአብሔር ጋር ተመልሼ ኢትዮ ኤሌክትሪክን የማላሰለጥንበት ምንም አይነት ነገር የለም ብዬ አምናለሁ። ምክንያቱም ከዚህ በኋላ already coach ነኝ። መብራት ኃይል ወደፊት እቅዴ ውስጥ አለ። ባሰለጥናቸው ብዬ ከማስባቸው ቡድኖች ውስጥ አንዱ ነው። መጨረሻ ላይ ማመስገን የምፈልገው እኔም አንተን መጀመሪያ ጋብዘኝ ሀሳቤን ያው ከረጅም ጊዜ በኋላ የተገናኘ ነው። ሀሳቤን ወደ ልጅነት ትውስታዬ በቃ በጣም already አሁን እየተሰማኝ ያለው ስሜት እንደ ድሮ 16 ዓመት ልጅ አይነት ስሜት ነው እንዲሰማኝ ያደረከኝና ብዙ ነገር ያሳለፍኩበት ቤት መጥተህ ይሄን ነገር ስለሰጠኝ በጣም ነው የማመሰግነው። አንተም በመቀጠል ደግሞ ቤተሰቦቼን፣ እናቴን፣ ወንድም እህቶቼን፣ ባለቤቴን፣ ማዚን፣ ሶስት ልጆች ያለኝ ልጆቼን፣ ምክንያቱም እኔ እግር ኳስ ብዬ ስወጣ ብዙ ነገር የምትሸፍንልኝ ባለቤቴ ናት። ሶስት ልጆች ነው ያሉኝ። ውጭ ሰርታ ቤት ሰርታ ልጆቿን ቤተሰቦቿን ሁሉ manage አድርጋ እኔ ነፃ ሆኜ የምፈልጋቸውን ነገሮች እንዳደርግ ሙሉ ለሙሉ ነፃነት ሰጥታኛለች። Already እሷን በትልቅ ደረጃ ማመስገን እፈልጋለሁ። ስለሚገባት፣ የእውነቴን ነው የምልህ፣ ስለሚገባትም ከልጅነት ጀምሮ ስለምታውቀኝ፣ ሀሳቤን ስለምታውቅ ሁሌም ከጎኔ ናትና እሷን ማመስገን እፈልጋለሁ። በመቀጠል የአቶ ኢሳያስ ደንድር መብራት ኃይል ላይ አምኖብኝ እና ይሄንን ስራ ስራ ብሎ ያን የስልጠና እድል ስለሰጠኝ፣ ከዚህ በፊትም አቶ ኢሳያስ ደንድርን በእኔ ስልጠና ህይወት ውስጥ ትልቅ ቦታ ስላለው አቶ ኢሳያስ ደንድርን ማመስገን እፈልጋለሁ። በመቀጠል የሀሌታ coaching staff ን በሙሉ ራውዳሊን፣ አቢ ካሳሁንን፣ ዶቃን፣ አብዱላብን፣ አቤልን፣ አጠቃላይ የሀሌታ staff ን ማመስገን እፈልጋለሁ። እንዲሁም ከጎን የሆናችሁ የኔን ሀሳብ ለመሳካት ከፊት ለፊት የላላችሁ ወደፊትም ለምታግዙኝ ሰዎች በሙሉ ምስጋኔ ከወዲሁ ይድረሳችሁ ነው የምለው። በጣም ነው የማመሰግነው። በጣም ደስ ብሎኛል። መልካም ቀን መልዬ።